ንትፈሣሕ ወንትሐሠይ እስመ መጽአ መርዓ በግዑ ለእግዚአብሔር። ንትፈሣሕ ወንትሐሠይ እስመ መጽአ መርዓ በግዑ ለእግዚአብሔር። ወነሀብ ሎቱ ስብሐተ ወብእሲትኒ ወብእሲትኒ ህልውት ይእቲ። ወነሀብ ሎቱ ስብሐተ ወብእሲትኒ ወብእሲትኒ ህልውት ይእቲ።
ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ ኪዳን መስርቶ ሲጀምር እንዲህ አድርጓል። ለምሳሌ ላሳይ። እሱ መጥቶ በመቅደስ ይሰጠውን የነበረውን የጋብቻ ትምህርት ገልብጦታል። በመቅደስ ይሰጥ የነበረው የጋብቻ ትምህርት አንድ ሰው ከፈለገ የፍቺ ደብዳቤ ጽፎ ሚስቱን ይፍታ የሚል ነው። መቅደስ ውስጥ እየተሰራ ያለ ነው። ሙሴ ነው ያወጣላቸው። ነገር ግን መጣና የትምህርት ተሐድሶን አደረገ። ይሄ የልብ ጥንካሬ ነው እንጂ መፋታትን እጠላለሁ ነው ትምህርቱ። ልባችሁ ስለጠነከረ ሙሴ ጻፈላችሁ እንጂ የእግዚአብሔር ሐሳብ ይሄ ነው። አየህ፣ የትምህርት ተሐድሶ አደረገ። መናፍቅ ልትለው ነው አሁን ይሄንን? ስለ ነፍስ መግደል ትምህርት አስተማረ። በመቅደስ ይሰጥ የነበረው ትምህርት አትግደል የሚለውን ከአስርቱ ትእዛዛት ላይ ወስደው ሰው ነፍስ እስኪገድል ድረስ ነፍስ መግደል ነው ኃጢአቱ እንጂ መሳደብ እንደ ኃጢአት አይቆጠርም ነበር። ጌታ መጣና no, no, no፣ ነፍስ መግደል ማለት ስድብ ነው አለ። መሳደብ ነፍስ መግደል ነው አለ። የትምህርት ተሐድሶ ነው እያደረገ ያለው። የመቅደሱን ትምህርት እያደሰው እኮ ነው ያለው። በዚያን ዘመን ይሰጥ የነበረው ቤተ መቅደስስ ጧን ጧፍ ምን ነው መስዋዕት በግ እርግብ ዋኖስ ይሸጣል። ኢየሱስ ክርስቶስ መጥቶ በመቅደስ ውስጥ ባዕድ ነገር ተጨምሯል ብሎ ጠረጴዛቸውን ገልብጦ እርግቦችን እና በጎችን እንዲያስወጡ በጅራፍ እየገረፈ አስወጣ። የስርዓት ተሐድሶ፣ የባህል ተሐድሶ እያደረገ ነው የነበረው። ስለ ዝሙት የነበረውን ሐሳብ ትዝ ይልሃል? ጌታችን በነበረበት ጊዜ በዝሙት የተያዘ ሴት አምጥተው ለእሱ ሰጡት። አይተሃል? በዝሙት ግብረ ስጋ ግንኙነት ያደረጉት ናቸው ወንጀለኛ የሚባለው እንጂ በልቡ ያሰበ ዘማዊ አይባልም። እዚያ የነበረ በሙሉ በልቡ ያሰበ እንደነበረ እኮ ጌታችን ሲጽፍ እኮ ሸሽቷል እያንዳንዱ። ጌታችን መጣና ይህን ትምህርት አደሰው። ምንድን ነው ያደሰው? ስለ ዝሙት ግብረ ስጋ ግንኙነት አልጋ ላይ መውደቅ ሳይሆን አይቶ የተመለከተ ነው ዝሙት በእግዚአብሔር ዘንድ። የትምህርት ለውጥ ነው የሚያደርገው፣ እርምት ነው የሚያደርገው። ይሄ ማለት መናፍቅነት አይደለም፣ ትምህርትን እያስተካከለ ነው። ስለ ስግደትም አስተምሯል እኮ። ይኸውልህ፣ ስግደት በቤተ መቅደስ የሚታወቀው በመቅደሱ ግቢና እግዚአብሔር በሚገለጥባቸው ተራሮች፣ በኢየሩሳሌም ተራሮች ነው ስግደት። ይሄ በቤተ መቅደስ የተያዘ ነው። በቤተ ክህነት የተያዘ እውቀት እኮ ነው። መጣና ጌታ በመቅደስም አይደለም፣ በተራሮችም አይደለም፣ በዚህም አይደለም፣ በዚያም አይደለም፣ በእውነትና በመንፈስ ነው ስግደት። የእግዚአብሔር ዓላማ ይሄ ነው።
የአምልኮንም ስርዓት ቀይሮታል።
የአምልኮን ስርዓትም ቀይሮታል። በአንድ መቅደስ፣ በሰለሞን መቅደስ ነበር ሰው ሁሉ ቢያንስ ፊቱን ማዞር ነበረበት። አሁን ግን በዚህ ወይም በዚህ አይባልም፣ በመንፈስ ነው ብሎ ጌታችን አስተምሯል። አይ እንግዲህ ይሄን ነው ተሐድሶ እያልን የምንጠራው፣ እርምት ማድረግ እያልን የምንጠራው። በሐዋርያትም ዘመን ይሄው ተሐድሶ እንደዚህ ነው የነበረው። ሐዋርያት ከሮሜ ቀጥሎ ያሉትን መጽሐፍቶች ብትመለከታቸው ዓላማቸው በቤተ ክርስቲያን ውስጥ ስለተጨመረ ባዕድ ነገር እንዲታረም የተጻፉ ናቸው። ሮሜ፣ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ቆላስይስ የምንላቸው መጽሐፍቶች ብንመለከት በሙሉ የተሐድሶ ደብዳቤዎች ናቸው አይደሉም?
እውነት ነው።
ናቸው።
በመሰረታዊነት ዋናው ተሐድሶ በኢትዮጵያ ቤተክርስቲያን እንዲነሳ ያደረገው ምክንያቱ ኢየሱስ ክርስቶስ አለመሰበኩ ነው ብንልም እንኳን አሁን ማህበረ ቅዱሳን ያነሳቸው ለምሳሌ የጳጳሳት የሕይወት ንቅዘት፣ የኢኮኖሚ ጥያቄ፣ ቤተ ክህነቱ በዘመድና በአዝማድ መያዙ እና የመሳሰሉት እነዚህ ጉዳዮች እንደው ተሐድሶ ይነሳ ቢባል ተሐድሶን ለማስነሳትና ወደ ትክክለኛው መስመር ለማስገባት በቂዎች አይደሉም ወይ? ምንም እንኳን አንኳር ነጥቡ እሱ ባይሆንም አይሆንም ወይ? በዚህ ሀሳብ ላይ ምን ይላሉ?
ከበቂ በላይ ናቸው። አሁን እኮ የህይወት ንቅዘት፣ የአድሎ፣ የሙሰኛነት የምንላቸው ነገሮች ኢ ክርስቲያናዊ ናቸው። በክርስትና ትምህርት ውስጥ እኮ የሚነቀፉ የሚጠሉ ናቸው።
አሁን ማህበረ ቅዱሳን እንዳቀረበው ወዳጆቹም እንደጻፉት በኢትዮጵያ ቤተክርስቲያን ውስጥ እነዚህ ነገሮች አሉ ብለን ካል እነዚህ ነገሮች እንኳ ብቻቸውን ተሐድሶ ማስነሳት የሚችሉ በቂ ናቸው። ለምሳሌ በአውሮፓ ጥንቆላ ነበረ ብሏል። በጣም በሚገርም ሁኔታ ቤተ ክህነታችንንና አገራችንን የወረረው የጠንቋዮች ቡድን እኮ ነው ያለው። እንዲያውም እኮ አብዛኛው አገልጋዮቻችን ከዚህ ጋር የተዛመደ ልምድ እንዳለው በተጨባጭ ማቅረብ እንችላለን። ይሄ ብቻውን በቂ ነው ተሐድሶ ለማስነሳት። ነገር ግን እያልኩ ያለሁት እኛ ተሐድሶን በተነሳንበት ጊዜ በምንነሳበት ጊዜ ዋና issue ኣችን ይህ አልነበረም። አሁን ግን ብዙ ጥናቶችን ስናደርግ፣ አሁን ግን የእግዚአብሔርን ቃል ስናጠና በእናት ቤተ ክርስቲያን ውስጥ ብዙ ነገሮች ተሐድሶ ሊደረግ የሚገባ ነገር አለ ብለን እኮ ጠይቀናል። አሁን እሱ ያነሳቸው የአገልጋዮች ሕይወት እንደ እግዚአብሔር ቃል መቃናት አለበት። እንግዲህ አሁን ጳጳሳትን ለይተን መናገር አንችልም። ከላይ እስከታች ያሉ አገልጋዮቻችን እንደ ክርስቶስ መልእክተኛ፣ እንደ ክርስቶስ ሐዋርያ ለሚከተላቸው ሕዝብ አርአያ መሆን ይገባቸዋል እንላለን። ይሄም እርማት ያስፈልገዋል። አስማተኞች፣ ጠንቋዮች፣ መተተኞች መቅደሱን መልቀቅ አለባቸው። አውደ ምሕረቱን መልቀቅ አለባቸው። ወይ መታረም አለባቸው፣ አሊያ መልቀቅ አለባቸው። አይ ባዕድ ትምህርቶች፣ እንግዳ ትምህርቶች፣ በክርስቶስ ላይ የተነሱ ምናምንቴ ነገሮች ምን መሆን አለባቸው? መወገድ አለባቸው። በርካታ ጥናቶች አሉ። እኛ እኮ ሰነድ አዘጋጅተናል። አሁን የቱን የሚታደሰው የቱን የማይታደሰው የሚለው እኮ ሰነዱን ጨርሰናል። አስተዳደራዊ መልኳ ምን መምሰል አለበት? ትምህርቷ ምን መምሰል አለበት? ስርዓቷ ምን መምሰል አለበት? አምልኮተ እግዚአብሔሯ ምን መምሰል አለበት? የውጭ ግንኙነቷ ምን መምሰል አለበት? ይሄ እኮ ታሪካችንን፣ ቅርሳችንን፣ ስማችንን፣ ታሪካችንን፣ መጽሐፍ ቅዱስን አይተን ሰርተናል። በእኛ በኩል የሚቀበለን የሚሰማን ብናገኝ ልናካፍለው የምንችለው እኮ በሰነድ አውጥተናል። ስለዚህ ዋና issue ኣችን ግን አልነበረም። አሁን ግን በደረስንበት ሁኔታ በርካታ ነገሮች ይነሳሉ ማለት ነው።
በጣም ጥሩ። እንግዲህ አሁን ምንጩ እንደው ለማጥራት ያክል ነው፣ ደጋግመን አይተነዋል። በእርግጥ አሁን ምንጩ ይሄ ባይሆንም ግን አጃቢዎች ናቸው እነዚህ።
ልክ ነው።
ምንጩ ግን ወንጌሉ መሰበክ አለበት ነው። በመሰረቱ ወንጌል መልእክቱ የሰውን ግላዊ ባህሪና የስነ ምግባር ጉዳዮችን ለማስተካከል አይደለም ወንጌል የመጣው። የወንጌል መምጣቱ ዋና ዓላማ በሰው ዘር ውስጥ ያለውን ኃጢአት የሚባለውን ማንነት ማስቀረት ነው። ስለዚህ ሰው ወደ ወንጌል ቢመጣ፣ ሰው ወደ ክርስቶስ ቢመጣ፣ ሰው ማንነቱን፣ ህይወቱን፣ ነገሩን፣ አገልግሎቱን ለክርስቶስ መስጠት ቢችል አሁን የምናነሳቸው የህይወት ንቅዘት፣ የጥንቆላው ስርዓት የመሳሰሉት ጸረ ክርስቶስ የሆኑ ጉዳዮች ሁሉ መድረኩንም አውደ ምሕረቱንም ይለቃሉ። ስለዚህ አሁን እኛ ጉዳያችን ዋናው ጉዳይ ወንጌሉ መሰበክ አለበት። ወንጌሉ ሲሰበክ ነው አባቶች ነፃ የሚወጡት። ወንጌሉ ሲሰበክ ነው ሌሎችም የቤተ ክህነት አገልጋዮቻችን ከዚህ ክፉ ልምድ ተላቀው እጆቻቸውን ለክርስቶስ ሊያነሱ የሚችሉት። እና አንዳንዶች እንደሚሉት ለማስደንገጥም ጭምር አንዳንዶች ይህን ሀሳብ I think ያነሱታል።
በምንም ታምር እኛ የአባቶች ህይወት፣ የቤተ ክህነቱ ጉዳይ፣ የምኑ ጉዳይ አይደለም ዋና issue ኣችን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይዞት የመጣው ወንጌል የማንንም ሰው ህይወት የሚለውጥ ወንጌል ነው። ለምሳሌ በቤተ ክህነት ሙስና አለ ካል ሙስናን በማሰርና በመቅጣት ማጥፋት አትችልም። ይሄ እኮ በምድራችን በሀገራችን አይተነዋል። ሊጠፋ የሚችለው የሰውየው ህይወት በወንጌል ሲለወጥ ብቻ ነው። ስለዚህ ወንጌልን ነው የምንሰብከው። ወንጌልን ልንሰብክ በምንልበት ጊዜ ከወንጌል ጋር የሚቃረን ህይወት ያላቸው ሰዎች ተቃወሙ። ምክንያቱም ወንጌል ሲመጣ መጀመሪያ አንተን ነው የሚያሸንፍህ። ስለዚህ ሌብነትን ለማስወገድ፣ ዝሙትን ለማስወገድ፣ ጠጭነትን ለማስወገድ፣ ሰካራምነትን ለማስወገድ፣ እነዚህን ለማስወገድ ለእያንዳንዳቸው ሕክምና የላቸውም። አንድ ነው ሕክምናው። ምንድን ነው ሕክምናው? ሰው የወንጌልን እውነት ሰምቶ ወንጌልን ሲቀበል ነው ህይወቱ የሚለወጠው። የሁላችን ህይወት የተለወጠው በወንጌል ነው። አርተኛ ሙስናን ለማጥፋት፣ ዘረኝነትን ለማጥፋት በስር፣ በድብደባ፣ በታንክ አታጠፋው፣ በጦር መሳሪያ አታጠፋው። እንዲህ ቢጠፋ ኖሮ በፈረንጆች ይጠፋ ነበር። በትምህርት፣ በእውቀት፣ በስልጣኔ አታጠፋው። አይ በምክር፣ በእነዚህ በስነ አእምሮ ሰዎች ልታጠፋው አትችልም። Only ሊያጠፋው የሚችለው ነገር ቢኖር የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው። ስለዚህ እኛ ይዘን የተነሳ ነው መነሻችን ወንጌል ለፍጥረት ሁሉ ይሰበክ ነው። ወንጌልን ስንሰብክ ምን ይለወጣል? ህይወት ይለወጣል። ወንጌልን ስንሰብክ ዝሙት ይቆማል። ወንጌልን ስንሰብክ መጠጥ ይቆማል። ወንጌልን ስንሰብክ ዘረኝነት ይጠፋል፣ ሟርት ይጠፋል።
ጥንቆላ ይቆማል፣ ሟርት ይቆማል፣
ተረድተኛል። ስለዚህ መነሻችን ኢየሱስ ክርስቶስን መስበክ ነው ለማለት ፈልጌ ነው።
Okay፣ በጣም ጥሩ።
እንግዲህ መምህር ጥያቄያችንን እያገባደድን ያለ ነው። እንደው በዚህ ሀሳብ ላይ ብዙ ነገር ማለት ይቻላል። በተደጋጋሚ ተነጋግረናል። በዚህ ሀሳብ ብዙ ሀሳቡን ገልጠናል፣ አውርተናል። እንደው ጥያቄው ትንሽ ገራሚ ቢሆንም ለእርሱ በእርግጥ ተሐድሶአውያን ኦርቶዶክሳውያን ናቸው ወይ? ኦርቶዶክሳውያን አይደሉም ብለው ይላሉ ብዙ ሰዎች። እና ኦርቶዶክሳውያን አይደሉም ብለው ለማለት ከሚጠቀሟቸው ምክንያቶች ውስጥ ምንድን ነው? የመጀመሪያው ምክንያት ኢየሱስ ኢየሱስ ያበዛሉ ይላሉ። ኢየሱስ ኢየሱስ ያበዛሉ፣ ኢየሱስ የሚለውን ብቻ ትምህርት ይናገራሉ። ኢየሱስ አማላጅ ነው ብለው ይላሉ። የቅዱሳን ሰማዕታትን ምልጃ አይቀበሉም። በአብዛኛው ከወንጌላውያን ትምህርት ጋር ተመሳሳይ ትምህርት አላቸው ብለው ይላሉ። እንደው አንዳንዶቹ ጨከን ያሉ ሰዎችም ደግሞ ሰዎችም ሲሄዱ ደግሞ የእናንተ ኢየሱስና ይሄ በጣም አስደንጋጭ ነገር ነው፣ የእኛ ኢየሱስ ይለያያል ብለው ይላሉ። እንደውም በአንዳንድ አካባቢዎች እንደውም እንደሚሉት አንዳንድ ስለ ክርስቶስ ጠንከር ያሉ ትምህርቶችን የሚያስተላልፉ የእግዚአብሔር ቃል ሀሳቦችን እንደውም አትማሩ ብለው የሚሉ ቦታ አለ። እንደውም አንድ ቦታ አጋጠመኝ ነገር ምንድን ነው? እንደውም የዕብራውያን መጽሐፍን አታንብቡ እና የዕብራውያን መጽሐፍ ደጋግሞ የሚናገረው ስለ ኢየሱስ ስለሆነ መናፍቅ ያደርጋቸዋል ብለው እስከ ማለት የደረሱ አንዳንድ ደፋሮች አሉ። እንግዲህ በእኛ አካባቢ ይህን ሀሳብ እንግዲህ ይዩልኝና አዋልድ መጽሐፍትን አይቀበሉም፣ ምስጢረ ቁርባን አይቀበሉም፣ የእመቤታችን አማላጅነት አይቀበሉም፣ ክርስቶስ አማላጅ ነው ይላሉ ብለው ይሏቸዋል ይባላል። ተሐድሶ አጠቃላይ በዚህ መልኩ ይጠቀሳል። ግን ይሄንን መልስ ዋናው መልስ የምፈልገው እዚህ ላይ እርግጥ እናንተ ተሐድሶአውያን ኦርቶዶክሳውያን ናችሁ ወይ?
የሚያስገርም ነገር ነው መቼም እንግዲህ ኦርቶዶክሳዊነት ምንድን ነው ብዬ ነው ደግሞ እኔ በጥያቄ የምጀምረው። ኦርቶዶክሳዊነት ራሱ ምንድን ነው? ማን ነው ኦርቶዶክሳዊ? ምን ማለት ነው ኦርቶዶክሳዊ ብዬ በጥያቄውን ጥያቄ ነው መልሰው። ግን አሁን ካልከኝ አንጻር እነዚህ ሰዎች ኦርቶዶክሳዊነትን የሰፈሩበት መስፈርትና እኛ ኦርቶዶክሳዊነትን የሰፈርንበት መስፈርት አሁን ተለያይቶ እያየነው ነው። እስካሁን ድረስ በደፈናው ነበር የሚናገሩት። ከቅርብ ዓመታት ወደዚህ ግን ኦርቶዶክሳዊነት ማለት ይሄ ነው ብለው ተናግረዋል። አንደኛው ምንድን ነው? የኢየሱስ ክርስቶስ ሊቀ ካህንነትን፣ አማላጅነትን፣ መካከለኛነትን፣ አስታራቂነትን አይቀበሉም። ስለዚህ ኦርቶዶክሳዊ አይደሉም። ስለዚህ ኦርቶዶክሳዊ ማለት የኢየሱስ ክርስቶስ ሊቀ ካህንነት፣ አስታራቂነት፣ አማላጅነት አለመቀበል ማለት ነው በእነሱ። ኦርቶዶክሳዊነት ማለት ምን ብለዋል? በሌላው መዳን በኢየሱስ ብቻ ነው የሚሉት ተሐድሶአውያን ናቸው ይላሉ። እንግዲህ ኦርቶዶክሳዊነት ማለት በእነሱ አባባል መዳን በኢየሱስ ብቻ በቂ አይደለም የሚሉት ናቸው ማለት ነው። አሁንም የእነሱን ቃል ነው የምናገር። የእመቤታችን አማላጅነት አይቀበሉም ማለት ነው። ስለዚህ ኦርቶዶክሳዊነት ማለት ሲተረጉሙት በቅድስት ድንግል ማርያም አማላጅነት የሚያምን ማለት ነው። አይተ ሌላው ደግሞ አዋልድ መጽሐፍትን አይቀበሉም ነው የሚሉት። እንግዲህ ኦርቶዶክሳዊነት ማለት አዋልድ መጽሐፍትን መቀበል ማለት ነው። ነው ወይ ኦርቶዶክሳዊነት? ይህንን ቅዱስ ሲኖዶስ ሲሰማ ምንድን ነው የሚለው? ይህንን ሊቃውንት ጉባኤው ሲሰማ ምንድን ነው የሚለው? ኦርቶዶክሳዊነት ይሄ ነው ወይ? ኦርቶዶክሳዊነት ራሱ የስም አጠራሩ ከየት ነው የመጣው? ኦርቶዶክሳዊነት ይሄ ነው ወይ? እሺ፣ ኦርቶዶክሳዊነት ቀጥ ያለ ትክክል ርትዕት ሃይማኖት ነው ብለን ካልን ይሄ ቀጥ ያለው ርትዕት ሃይማኖት ትክክለኛ እውነተኛ ሃይማኖት የተቀዳው ከማን ነው ብለን ነው የምንጠይቀው። የኦርቶዶክስ ቅጂ እኛ እንደምንለው ከሐዋርያት ነው ባዮች ነን። ከሐዋርያት ከአባቶቻችን፣ ከሰለስቱ ምዕት ከአባቶቻችን፣ ከመጽሐፍ ቅዱስ እና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትምህርት የመጣ ነው ብለን ካልን ኦርቶዶክሳዊነት የሐዋርያት ትምህርት መሆን አለበት። ኦርቶዶክሳዊነት የሰለስቱ ምዕት ትምህርት መሆን አለበት። ኦርቶዶክሳዊነት የመጽሐፍ ቅዱስ ትምህርት መሆን አለበት። ኦርቶዶክሳዊነት የጌታችን ትምህርት መሆን መቻል አለበት ባይ ነን እኛ። አይ እንግዲህ እነዚህ ሰዎች እኛ እያልን ያለ ነው። ለምሳሌ የክርስቶስ ሊቀ ካህንነት የክርስቶስ አማላጅነትን እኛ የፈጠርነው ያመጣነው አይደለም። የክርስቶስን መካከለኛነት፣ አስታራቂነት፣ ጠበቃነት እኛ የፈጠርነው አይደለም። ለምሳሌ መንገር እችላለሁ። በዕብራውያን 7 ቁጥር 25 ላይ በኢትዮጵያ ቤተክርስቲያን ሰማንያኑ መጽሐፍ ላይ ነው፣ በቅዱስ ጳውሎስ ትርጓሜ ሊቃውንት መጽሐፍ ላይ ነው፣ በሌሎችም መጽሐፍቶች ገድላት ድርሳናት በምንላቸውም ላይ ፍንጩን እንደምናየው ኢየሱስ ክርስቶስ አማላጃችን ነው የሚል ትምህርት በመጀመሪያ ያስተማሩት ሐዋርያት ናቸው። ዕብራውያን 7:25 ላይ የሚገርም ነገር ነው የሚናገረው። እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን የማይሞት ስለሆነ የማይሻር ክህነት አለው። ስለዚህ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። እግዚአብሔር በእሱ በኩል የሚመጡትን ሊያድናቸው ይችላል ይላል። ይህን የተናገረው ሐዋርያው ቅዱስ ጳውሎስ ነው። አይታል እንግዲህ ክርስቶስ አማላጅ ነው ብሎ ሲናገር ክርስቶስን ማዋረድ አይደለም። እንግዲያስ ክርስቶስ አማላጅ ነው ብለን ስንል እንደ ሐዋርያው ቅዱስ ጳውሎስ መስማማታችን ነው። ኦርቶዶክሳዊነት ቅዱስ ጳውሎስን የሚቃወም ከሆነ ኦርቶዶክሳዊነት አይደለም። ስለዚህ ኦርቶዶክሳውያን ናቸው ወይ ብለው የሚሉን እነሱ በሰፈሩት መስፈርት ኦርቶዶክሱን ስለሰሯት ነው። ዮሐንስ ወንጌላዊ እኮ ልጆች ሆይ ኃጢአትን እንዳትሰሩ እለምናችኋለሁ፣ እጽፍላችኋለሁ። ነገር ግን ኃጢአትን ብትሰሩ፣ ድንገት ብትሰሩ፣ ተሸንፋችሁ ብትሰሩ፣ በጠላት ተጽዕኖ ብትወድቁ ከአብ ዘንድ ጠበቃ አለን፣ እርሱም ሰው የሆነው ጻድቅ ኢየሱስ ክርስቶስ ነው። ልብ በለልኝ። እዚህ ቦታ ላይ ጠበቃ ለምንድን ነው የተደረገው? በአብ ዘንድ የሚታይልህ እንዲያውም ጠበቃ ሲለው የሚከራከርልህ ማለት ነው። ተረድተኛ ወይ ተነብሎሙ የሚለውን የግዕዝን ቃል ሲተረጉሙት ይከራከርልናል፣ ይማልድልናል፣ ይጸልይልናል ብለው እኮ ተርጉመውታል አባቶቻችን ሊቃውንቱ። ስለዚህ ክርስቶስ ያማልዳል ስላል ኦርቶዶክሳዊ አይደሉም የሚለው አባባል እኛን ብቻ ሳይሆን እየተቃወሙ ያሉት እነማንን ነው? ቅዱስ ጳውሎስን፣ ቅዱስ ዮሐንስን፣ ሐዋርያትን በሙሉ ነው። ተው ልንገር፣ የራሳችን መጽሐፍት የምንላቸው ለምሳሌ መጽሐፈ ዚቅ የተባለው የሰኔ ሚካኤል ዕለት የሚነበበው ምን ይላል? ኢየሱስም ለደቀ መዛሙርቱ የእኔ ስለሆኑት ምሕረትን ወደምለምንበት ወደ ሰማይ ወደ አባቴ አርጋለሁ አላቸው ይላል። ዚቅ የተባለው እኛ እንዲታረም የምንለው መጽሐፍ እንኳ ምንድን ነው የሚለው? ኢየሱስ ምን አላቸው? የእኔ ስለሆኑት ምሕረትን ወደምለምንበት፣ በምድር አይደለም፣ አይታል፣ ወደምለምንበት ወደ ሰማይ ወደ አባቴ አርጋለሁ፣ በሰማይ ሄጄ እለምንላችኋለሁ ይላል ነው የሚለው። እንዲያውም ዚቅ መነቀፍ ያለበት እንግዲያስ ይኸው ዚቅ የተባለው መጽሐፍ ነበር። ሰዓታት የተባለው ደግሞ በሰዓታት ደግሞ መጽሐፍ ላይ አብ ሆይ ስለ ኢየሱስ እርዳን፣ ክርስቶስ ወደ ቸር አባትህ አማጽነን አማልደን፣ የአብና የወልድ መንፈስ አጽናናን ብሎ ጸሎትን ያቀርባል። ሰዓታት የሚባለው በኢትዮጵያ ቤተክርስቲያን ውስጥ የሚጸለይ የጸሎት አይነት እኮ ነው። ማህሌት የሚቆሙበት እኮ ነው። ዜማ የሚቆሙበት እኮ ነው። ስለዚህ ኢየሱስ ክርስቶስ አማላጅ ነው ስላሉ ኦርቶዶክሳውያን አይደሉም የሚለው እንዲያውም እነሱ ናቸው ኦርቶዶክሳዊ ያልሆኑ። የክርስቶስ አማላጅነት በቅዱሳን የታወቀ። ቅዱስ ጳውሎስ እንዲህ ይላል፣ በሰውና በእግዚአብሔር መካከል አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። ስለዚህ መካከለኛ በሰውና በእግዚአብሔር ኢየሱስ ነው ማለታችን ነው። መዳን በኢየሱስ ክርስቶስ ብቻ ነው ይላሉ። ስለዚህ ኦርቶዶክሳውያን አይደሉም ነው። የሚገርመው ነገር በትክክል እናገር፣ የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠን ስም ሌላ የለምና ይላል። ቃል በቃል እኮ ነው ያለው። መዳን በሌላ በማንም የለም። ስለዚህ እኛም እያልን ያለ ነው ቅዱስ ሉቃስ ምን መሆኑ ነው?
በዚህ መንፈስ ካየነው
በዚህ መስፈርት ካየነው መናፍቅ ነው ማለት ነው። በምንወዳት በድንግል ማርያም አይደለም፣ በምንወዳቸው በቅዱስ ጳውሎስ በቅዱስ ጴጥሮስ አይደለም። መዳን የሚገኘው በኢየሱስ ክርስቶስ ብቻ ነው። ይህን ማለታችን ኦርቶዶክሳዊ አይደሉም ሊያሰኝን አይችልም። ይሄ ብቻ አይደለም። አሁን የጠቀስክልኝ የእመቤታችንን አማላጅነት አይቀበሉም። መቼ ሐዋርያት አስተማሩትና ነው የምንቀበለው? ያልተናገሩትን ልንቀበል አንችልም ነው ያልነው። እዚህ ጋር ስለ አማላጅነት ሰውን የሚያደናግሩበት ስለሆነ አንድ ሚስጥር መናገር እፈልጋለሁ። እናንተ ለሰው እንጸልይላችሁ ትላላችሁ፣ ግን ቅዱሳን ይጸልዩልን ስንል ትቃወማላችሁ ይላሉ። አንቃወምም የቅዱሳንን ጸሎት። ቅዱስ ጳውሎስ በነበረበት ዘመን ስለ አብያተ ክርስቲያናት ጸልዩዋል። አንቃወም፣ ይጸልያል። ማንም ክርስቲያን ሰው ዳግም የተወለደ ክርስቶስን ያወቀ ያመነ ሰው ይጸልያል። እኔ ለምሳሌ ስለ ኢትዮጵያ ጸልያለሁ፣ ስለ ቤተሰብ ጸልያለሁ፣ ስለ ጓደኞቼ ጸልያለሁ። ይሄን ጸሎት የሚከለክል ማንም የለም። ድንግል ማርያምም በነበረችበት ጊዜ፣ ሐዋርያትም በነበሩበት ጊዜ ጸልየዋል፣ ይጸልያሉ። በጸሎት እንዲያግዙንም ልንነግራቸው እንችላለን። አግዙን በጸሎት ብለን። ይሄ ኃጢአት አይደለም። ልብ በል። እኛ እያልን ያለ ነው አሁን በሰማይ ያሉ ቅዱሳን ምን እየሰሩ ነው ብትለኝ ትክክለኛ እውቀት የለንም ምን እያደረጉ እንደሆነ። ግን አንዳንድ ፍንጮች አይተናል። የሙታን ነፍሳት ከዙፋኑ ስር ሆነው በምድር እስከ መቼ አትፈርድልንም የሚል ድምፅ አሰምተዋል። ተረድተኛል። በአንዳንድ ስፍራ ላይ ደግሞ ያርፉ ዘንድ እረፍት ተሰጣቸው ተብሎ ተጽፎላቸዋል በራዕየ ዮሐንስ ላይ። ምን እያደረጉ እንዳለ አሁን ግልጽ አይደለም። እያመሰገኑ ነፍሳት እንዳሉት ተጽፎልናል። አሁን ስለኛ ይጸልያሉ ወይስ አይጸልዩም ብለህ ብትለኝ ትክክለኛ እውቀት መጽሐፍ ቅዱስ አልገለጠልንም። ሊጸልዩ ይችላሉ። አሁን ልንገርህ፣ አይጸልዩም ለሚል ሰው ትክክለኛ እውቀት የለንም፣ አልተገለጠልንም። ግን ይጸልያሉ ብንልና የሚጸልዩ ቢሆን እንኳ ይጸልያሉ ብለን እንቀበል። አንድ ነገር ላሳይ። እኛ የቅዱሳን አማላጅነትን እየተቃወምን ያለ ነው። አንድ ክርስቲያን በቅዱሳን ስም ጸሎትን ወደ እግዚአብሔር ማቅረብ አይችልም እያለን ያለ ነው እንጂ ቅዱሳን አሜሪካ ያሉ፣ ቻይና ያሉ፣ አውሮፓ ያሉ፣ አሜሪካ ያሉ፣ ህንድ ያሉ፣ ሶሪያ ያሉ ክርስቲያኖች ስለ ዓለም ይጸልያሉ። እኔም ማላውቃቸው ሰዎች ስለ ኢትዮጵያ ይጸልያሉ እኮ አሁን። ይሄ ጸሎት መጽሐፍ ቅዱሳዊ ነው። ምክንያቱም በጢሞቴዎስ ላይ ስለ ነገስታት፣ ስለ መኳንንት፣ ስለ ሰዎች ሁሉ እንዲጸለይ ይሄ እግዚአብሔር ፈቃድ ነው ይላል። መጸለይ ይቻላል። እየተቃወምን ያለ ነው ቅዱሳን አይጸልዩም፣ ሐዋርያት አይጸልዩም፣ አባቶች አይጸልዩም፣ ካህናት አይጸልዩም አይደለም የኛ ጥያቄያችን። ይጸልያሉ፣ ግዴታቸው ነው እያልን ያለ ነው። ግን አንድ ክርስቲያን በቅዱሳን ወይም በመላእክት ስም ጸሎትን ወደ እግዚአብሔር ማሳረግ አይችልም። ምክንያቱም መጽሐፍ ቅዱስ ጸሎት የሚያርግበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። ለዚህ ነው መጽሐፍ ቅዱስ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት። የምታደርጉትን ሁሉ ገብቶሃል? እግዚአብሔር አብን በኢየሱስ ክርስቶስ እያመሰገናችሁ ይላል እኮ። በጌታ በኢየሱስ ክርስቶስን ጸሎትን ጌታችን ምን ብሎናል? በዮሐንስ ወንጌል እስካሁን በስሜ አልለመናችሁም፣ አሁን ግን ደስታችሁ እንዲፈጸም በስሜ ለምኑ። ስለዚህ በስሜ ጸልዩ ያለን በስሙ ነው ጸሎት የምናቀርበው። ስለዚህ እኛ የድንግል ማርያም አማላጅነትን ይቃወማሉ ማለት አንድ ሰው በድንግል ማርያም ስም ጸሎት ወደ እግዚአብሔር ማሳረግ አይችልም ነው ያልነው። ይሄን ደግሞ የተማርነው ከሐዋርያት ነው። በድንግል ማርያም ስም ጸሎት እንደሚያርግ ሐዋርያት አላስተማሩ። በቅዱሳን በጻድቃን ሰማዕታት ስም ጸሎት እንዲያደርግ አላስተማሩ። አይተህ መጽሐፍ ቅዱስ የሚናገረው ጸሎት ያረገበት ስም፣ እግዚአብሔር ጸሎትን የሚቀበልበት፣ እግዚአብሔር ሰውን የሚቀበልበት የማን ስም ነው? የኢየሱስ ክርስቶስ ስም ነው። ስለዚህ ይሄ ኦርቶዶክስ አያሰኛችሁም ከተባል መስፈርቱ ሰዎች ያወጡት እንጂ መጽሐፍ ቅዱስ ያወጣው አይደለም። ግልጽ ነው። አዋልድ መጽሐፍትን አይቀበሉም ነው እንግዲህ አንደኛው ነገር። አዋልድ መጽሐፍትን አይቀበሉም የሚለው በደፈናው ለክስ እንዲያመቻቸው ነው እንጂ እኛ በርካታ መጽሐፍቶች አሉ። በቤተ ክርስቲያኒቱ የፍልስፍና መጽሐፍ፣ የታሪክ መጽሐፍ አሉ፣ የቀን አቆጣጠር መጽሐፍት አሉ። እነዚህ መጽሐፍቶችን እንቀበላለን። የምንቀበላቸው ለጥናት፣ ለምርምር፣ ለእውቀት የሚጠቅሙ መጽሐፍቶች አሏት። እኛ እያልን ያለነው ወንጌልን ተክተው የሚናገሩ መጽሐፍት ግን አያስፈልጉንም። ወይም ደግሞ አዋልድ የምንላቸው መጽሐፍቶች የክርስቶስን የማዳን ስራ የሚቃወሙ ከሆነ አንቀበልም ነው ያለው። ገድላት ድርሳናትን አንቀበልም አይደለም። በገድላት በድርሳናት ውስጥ ያሉ መልእክቶች ይታረሙ ነው ያለው። አንድ ሰው በሕይወቱ ሲኖር እኮ ተጋድሎ ያደርጋል። የዚህ ሰው ታሪክ ሊጻፍና ለምሳሌ ይሰጠናል። ለምሳሌ ሐዋርያት ሥራ ተጋድሎ ነው። ሐዋርያው ጳውሎስ እንዴት እንደኖረ፣ ሐዋርያት እንዴት እንደተመላለሱ፣ እንደተደበደቡ የሚያሳይ ተጋድሏቸው ለትምህርታችን ይሆናል። እያልን ያለነው በገድላቸው ውስጥ የክርስቶስን ትምህርት የሚቃወም ካለ ግን እንቃወማለን። ለምሳሌ አንዱን ላንሳ። በገድላቸው ውስጥ ስምሽን የጠራ፣ የእሱን ስምና የልጁን ስም በስምሽ የጠራ መንግሥተ ሰማያት ይገባል የሚላል።
መጽሐፍ ቅዱስ ስንመጣ መንግሥተ ሰማያት በሩ ኢየሱስ ነው ይላል። ስለዚህ ገድላት ይታረሙ የምንለው ከዚህ አንጻር ነው እንጂ ገድላት ድርሳናት አይቀበሉም የሚለው ለክስ እንዲያመቻቸው ነው። ብዙ ገድላት መጽሐፍቶች አሉ፣ የታምራት መጽሐፍቶች አሉ። እነዚህ መጽሐፍቶች እየታረሙ ለትምህርት ለምክር ሊያገለግሉን ይችላሉ። ለታሪክ ለምርምር ሊጠቅሙን ይችላሉ። ወንጌልን ግን ሊተኩ አይችሉም እያልን ነው። ስለዚህ ኦርቶዶክሳውያን ተሐድሳውያን ማን ነው ተሐድሳውያን ኦርቶዶክሳውያን ናቸው ወይ የሚለው እንደው ዝም ብለው ህዝቡን ለማደናገር ያመጡት እንጂ እኛ ኦርቶዶክሳውያን ነን። እንግዲህ ትንሽ ለየት የሚያደርገን ነገር ግን አለ። ለየት የሚያደርገን ምንድን ነው? በጉባኤያችን ላይ የሚሰበከው ኢየሱስ ብቻ ነው። በካሴቶቻችን ላይ በመዝሙራችን ላይ የሚደምቀው ኢየሱስ ብቻ ነው። አይ ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት የምንላቸው ሰዎች ወንጌልን ተክተው እንዲሰበኩ እድል አንሰጥም። ለትምህርት እንጠቅሳቸዋለን፣ ለምስክርነት እንጠቅሳቸዋለን። ለድነት፣ ለጽድቅ፣ ለቅድስና፣ ለቤዛነት ግን የሚሰበከው ኢየሱስ ብቻ ነው። ሰውም የዘላለም ሕይወት የሚያገኘው በኢየሱስ ነው። ይሄ ልዩነታችን ነው። ሁለተኛ ምናልባት የምንለየው የአሰባበክ የንግግር አንዳንድ ቃሎቻችን ከተለመደው ለየት ያሉ ናቸው። ለምሳሌ ትውልዱ ዘመኑ ባለበት ሁኔታ የንግግር የስብከት ዘዴዎቻችን የምንናገርባቸው አንዳንድ የአካልና የቃል እንቅስቃሴዎቻችን ከተለመደው የትርጓሜ ስልት ለየት ያለ ሊሆን ይችላል። ቀደም ሲል አንድም እንዲህ ማለት ነው አንድም እንዲያ ማለት ነው ተብሎ ይሰበክ የነበረበት ቦታ ላይ ዛሬ በቀጥታ የመጽሐፉን ቃል ባጭሩ ኢየሱስ ያድናል፣ ኢየሱስ መድኃኒት ነው፣ በኢየሱስ የዘላለም ሕይወት ይገኛል፣ ያለ ኢየሱስ ሕይወት የለም የሚሉ ቀደም ሲል ያልተለመዱ አሁን የታዩ አንዳንድ ነገሮች ይታያሉ። እንግዲህ እነዚህ ነገሮች ልዩ ናቸው ካላሰኘን በስተቀር ትምህርታችንም ስርዓታችንም የቀደሙትን ኦርቶዶክሳውያን ሊቃውንት ትምህርት የሐዋርያትን ትምህርት የያዘ ነው እና ማህበረ ቅዱሳንና ወዳጆቹ ኦርቶዶክሳውያን አይደሉም የሚለው ህዝቡን ለማደናገር የተጠቀሙበት ዘዴው ነው።
በመሰረቱ አንድ ሰው ኢየሱስ ኢየሱስ አበዝቷል ተብሎ ኦርቶዶክሳዊነት የሚቀማ ከሆነ፣ ኦርቶዶክሳዊነቱ አይደለም የሚባል ከሆነ፣ ወይም ኦርቶዶክስ አይደለም ብለን በዚህ መልኩ ስሙን የምናጠፋና የምንፈርጀው ከሆነ ለቤተ ክርስቲያኒቷ ራሱ ምን አይነት ስያሜ ነው የምናሰጣት? አሁን በእርግጥ አንዳንዶች የሚያስተምሩት ትምህርት ቤተክርስቲያን ወክለው እንዳልሆነ ይታወቃል።
ንትፈሣሕ